አጠር ያለች ወግ አቀርብላችኋለሁ። የወጌ ሀሳብ ብዙ ሰው ዘመኑ ክፉ ነው፣ የተረገመ ጊዜ፣ ክፉ ጊዜ ሲል እሰማለሁ እና ዘመን ሰው ቢሆን ብዬ አሰብኩኝ። እንዴት እንደሚማረር ታየኝ። ዘመን ሰው ቢሆን እና የአዲስ ዓመት የአዲስ ዘመን ብሶት ትላለች። አዲስ ዘመን እየየ ብሎ ሰውን ወቀሰ፣ ወቅሶም አልቀረ ከሰሰ። ስሞታውንም ለእግዚአብሔር እንዲህ ሲል አቀረበ። ጌታዬ ሆይ፣ እኔ ታጥቤ ታጥኜ በፈገግታ አበባ ታቅፌ ወደ እነሱ እሄዳለሁ። እነሱ ግን ለይስሙላ ስቀውና ጨብጭበው በተበላሸ አስተሳሰብ ክፋትና ቂም በቋጠረው ልባቸው ይቀበሉኛል። ራሳቸው ከፍተው ዘመኑ ክፉ ነው ይላሉ። ጌታ ሆይ፣ ይህንን እውነት ኢትዮጵያዊ ፈላስፋ ወልደ ሕይወት እንዲህ ሲል መስክሮልኛል። እናንተ ክፉ ከሆናችሁ ዘመኑም ክፉ ይሆናል፣ እናንተ መልካም ከሆናችሁ ዘመኑም መልካም ይሆናል ሲል የኔን ባሪያነትና የእነሱን ገዥነት ጭምር አስረግጦ ተናግሯል። ይኸው ሰማይና ምድር ከተፈጠረ ጀምሮ ሕፃን አዋቂ፣ ምሁር ማይም ሳልል ከሊቅ እስከ ደቂቅ ላለው ሁሉ እኩል 24 ሰዓት እለግሳለሁ። ከዛም ለሰራ የእጁን ለተቀመጠ የቂጡን እሰጣለሁ። ከዚህ ውጭ ምን በደልኩኝ? በርጫ ጨብሴ እያለ ጊዜውን ላልተጠቀመ ቦዘኔ መና ካላወረድክ ተብዬ መወቀስ አለብኝ? ጌታ ሆይ፣ አሁንስ ምርር ብሎኛል። በተበላሸ አስተሳሰቡ በተንኮሉና በክፋቱ ተሰናክሎ የወደቀው ሁሉ ጊዜ ጣለኝ ይለኛል። እኔ ጎልያድ አይደለሁ፣ በምን አቅሜ አንተን እጥላለሁ? ተገልምጣና ተቆንጥጣ የማታውቅ ልጃቸው በአደባባይ ጭኗንና እምብርቷን ገልጣ ስትሄድ አየ ጊዜ ብለው እኔን ይወቅሳሉ። ከጣይቱ ቢዮንሴን ከመነን ሸኪራን እንድታውቅ አድርጋችሁ ያሳደጋችኋት እናንተ። እኔ ዘመኑ ምን አጠፋው እንዴ? ምን በደሉ? ብትጋደሉ በፍቅር ማጣታችሁ፣ ኑሮ ቢወደድ በስግብግብነታችሁ፣ ጦርነት ቢነሳ በግብዝነታችሁ፣ እኔ ዘመኑ ምን አጠፋው? ጌታ ሆይ፣ እንዱ አሁንስ ምርር ብሎኛል። ወይ ለዶክተር አብይ ደብዳቤ ላክለትና ቁጭ አድርጎ ያወያየን። በቃ ችግር ያለብንንም በቅጡ ይምከረን። አዎ ጌታ ሆይ አምላኬ፣ አንተን ግን አመሰግናለሁ። ሰብስቦ ከሚጨፈጭፍ ሰብስቦ ወደሚያወያይ ስላሸጋገርከኝ አመሰግናለሁ። አሁንም ይኸው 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 ጌታ ሆይ፣ ይኸው ጌታ ሆይ፣ ስንት ዓመት አዲስ ሆኜ መጣሁ። አዲስ መኪና የገዛ እንጂ አዲስ አስተሳሰብ ያለው አላገኘው። Never ever። እኔ ምን ይሻለኛል? ይኸው ስንት ዓመት አዲስ ሆኜ መጣሁ። ጭራሽ ባለቤት የሌለው አዲስ ፎቅ ሰርተው ጠበቁኝ። What shall I do? What shall I do? እኔ ምን ላድርግ ጌታ ሆይ? እኔ ሁሌም አዲስ ነኝ። እነሱ ግን ቆሽሸው ስለሚጠብቁኝ ካተረፈው ከስሮ የጠበቀኝ ብዙ ነው። ከተጋባው የተፋታው፣ ከሰራው የሰረቀው፣ ከታረቀው የተጋደለው፣ ከጤነኛው የታመመው እጅግ የላቀ ነው። ይህ ሁሉ የሆነው ግን በእኔ በዘመኑ ሳይሆን በራሳቸው ያስተሳሰብ ውጤት ነው። አዎ ጌታ ሆይ፣ ሌባ የበዛበት የሌባ ጊዜ ይላሉ። ሌባ ቢበዛ እኔ ምን አገባኝ? ሌባችሁን ፈልጋችሁ መቅጣት የራሳችሁ ፋንታ ነው። በቃ ጌታ ሆይ በጣም ተበድያለሁ። በጣም ውለታዬን ቁርጥም አድርገው በልተውታል። አውሮፕላን ቢሰራ በእኔ፣ ቴሌፎን ቢሰራ በእኔ፣ ኮምፒውተር ቢመጣ በእኔ፣ እንኳን የነሱን መኪና አንጥቼ የአህያን ሸክም ያቀለልኩት እኔ ነኝ። አምላኬ፣ እኔ ዘመኑ የይቅርታ ስለሆነ ይቅርታ አደርጋለሁ። እነሱም ግን ታጥበው ታጥነው ያረገዙትን ቂምና በቀል፣ ተንኮል፣ ክፋት አስወግደው እንዲቀበሉኝ ዲፕሎማሲያዊ በሆነ መንገድ እጠይቃለሁ። አዲስ ዘመን ነኝ፣ አልቀርም፣ እመጣለሁ። አመሰግናለሁ።
መቼም ልጄ ነህና የአብራክ የደሜ ክፋይ፣ የመልኬ አምሳያ መልክ፣ የዘር ሐረጌ ቀጣይ፣ እንደ ብርቱ አያትህ ስም ባያተርፍም ስሜ፣ ታሪክ አሻግሬያለሁ በአፍ ለአፍ ቅብብል በተረታት ደግሜ። የአባቱን መንሽ አልያዘም ታሪክ አልሰራም እጄ፣ ርስቴ አልደረጀም አልተረፈም ለልጄ። ግን ልጄ በተሰበረ ተስፋ በድንግዝግዝ ቀን ሆኜ ከልብህ ጥጋቱ ስር እንደሚደርስህ አምኜ፣ በእኔ ዘመን ባይጸና መተማመኔን ብጥል፣ ምክን ህልሜ እንዲፈታ ተስፋዬን ባንተ ልቀጥል። ምናልባት ስንኩል ስሜ በስምህ ከተካሰ፣ የጀገነብኝ ምርግ ዕዳ በክንድህ ከፈረሰ፣ መሐረቤን ላኩልህ ፍቅር እምነት ቋጥሬ፣ ብዕርን ከብራና አደራንም ጨምሬ። ቃሌ ቢኮላተፍም ቢሰበር እንኳ ድምፁ፣ በአማርኛ ደብተርህ በመጀመሪያ ገጹ አስፍሬያለሁ አደራ የታተመ በደሜ፣ በድቅድቅ ጨለማና በተስፋ መሃል ቆሜ። በአማርኛህ ተናገር፣ በትግርኛህ ጻፍበት፣ በኦሮምኛህ አጥና፣ በጉራግኛህ ሳልበት፣ በአፋርኛ መርቅ፣ በከምባትኛ ሳቅበት፣ በሶማልኛ ስገድ፣ በጋሞው ደንስበት፣ በሐረርኛ ጸልይ፣ በከፍኛ ዳኝበት፣ በኩናማው አልቅስ፣ ባገውኛ ጩህበት። አንተ ማለት ሁሉን ነህ፣ በአድባርህ አትከለል፣ ከመሞላላት ሕግህ ላይ አንዲት ሰበዝ አትጉደል። በአንድነትና በፍቅር መሰረትህን ደልድል። በሂሳብ ደብተርህ በመጀመሪያ ገጽ ላይ አደራዬን ተከልኩት ከስምህ ጎን እንዲታይ፣ ዘላለም እንዲውለበለብ በልብህ አደባባይ። አንድ ሲደመር አንድ ሁለት ከማለት ቀድሞ እምነቴን ታገኘዋለህ በደማቅ ብዕር ቀልሞ። አንድ ሰው አንድ ሀገር፣ ሁለት ሰው ሁለት ሀገር፣ ሺህ ሰው ሺህ ሀገር፣ ሲደመር አንድ ሀገር፣ አንድ ባላ አንድ ማገር። ይሄ ነው የኔ ቀመር፣ ይሄ ነው የኔ ድምር። ሰማህ ልጄ፣ በመደጋገፍ ጽዋ መተሳሰብን ሙላ፣ መሸካከምን ስፈር። ሕዝብን እንደ ቁሳቁስ ማሽን ይዘህ አትቁጠር። በእንግሊዘኛ ደብተርህ የመጀመሪያ ገጽ ላይ ያኖርኩልህ ቁም ነገር የእንግሊዞች ሕግ ነው፣ ሕዝብም መሪም ተገዝቶ አምኖበት የሚተዳደር። ሕጉ አይደለም ተራ ወታደር፣ መሪ ቢሆንም ልዑል የአንድን ግለሰብ ደጃፍ ያላባወራው ይሁንታ በስልጣኑ እንዳያልፍ፣ የሰው ሰውነት ልኩ በማይደፈር ነፃነት አጥብቆ ያስጠነቅቃል። መሪም ኬላውን አይስት፣ ሕዝብም ጠንቅቆ ያውቃል። አንተም ልጄ በዘመንህ ተመራጭ ልዑል ብትሆንም እንኳ የመከበርን ሚዛን በሰው ሰውነት ለካ። በታሪክ ደብተር ላይ ምንም አልጻፍኩበትም፣ ስለማይዘልቅ ብዕሬ ታሪክህን አቅልሞ ቀስት ብቻ ስያለው ምልክትን ያሾለ ወደ ራስህ ጠቁሞ። የመነሻህን ጥበብ የአያቶችህን ልቀት ውሉን ባገኘህ ጊዜ ኩራትህ ነፃ ይወጣል ከማደግደግ አባዜ። ልጄ በሰደድኩልህ ብራና በንጹሕ ወረቀት ሕሊና አንድነትህን አብራ። በመፋቀር ምሰሶ በመጋመድ ማገር ላይ ቤትህን በአለቱ ስራ። በጎጆህ ጉልላት ላይ እሰርበት ባንዲራ። አደራ፣ አደራ፣ አደራ።
ይሄ።